ባስቶይ እስር ቤት፣ የዓለማችን ቅንጡ እስር ቤት። ባስቶይ ይባላል። ባለ አምስት ኮከብ ሆቴሎችን የሚያስንቅ፣ ከሎጅ የሚልቅ ቅንጡ እስር ቤት ነው። ይህ ዝናጭ ዓለም በቃኝ Land of the Midnight Sun በመባል በምትታወቀው በኖርዌይ ባስቶይ ደሴት የሚገኝ ሲሆን በአራት ማዕዘን ግድግዳ የታጠሩ፣ የእስረኛ ቅስም የሚሰብሩ ጠባብና ጨለማ ክፍሎች ያሏቸውን፣ torture ና ግርፊያ የሚፈጸምባቸውን ወንድም እስር ቤቶችን አብዝቶ ይጸየፋል። ዓለም በቃኝ ገብቶ ደልቶት ከኖረ ምኑን ታሰረ የሚለው አባባል በባስቶይ ቦታ የለውም። ባስቶይ ወንጀል ለመስራት የሚያነሳሳ ወህኒ ቤት መሆኑን የረሳ፣ ደረጃውን የጠበቀ ደያስ ጠረጴዛ የሞላበት፣ ዓለም በቃኝ ያሉ ዓለማቸውን የሚቀጩበት የወንጀለኛ መዝናኛ ሊባል የሚችል ዝነኛ ከርቸሌ ነው። የሰው ልጅ ቅጣቱ ነፃነት ማጣቱ ቢባልም ኖርዌዎች ግን ከሁሉም ሀገራትና መንግስታት ተነጥለው የሕግ ታራሚዎቻቸውን አሞላቀው ይቀጣሉ። ታራሚዎች የተሻለ ሕይወት እንዲኖራቸው ቅጣታቸው በእንክብካቤ የተሞላ መሆን አለበት የሚሉት ኖርዌዎች ከኦስሎ በስተደቡብ 75 ኪሎ ሜትር ላይ በምትገኘው የባስቶይ መለስተኛ ደሴት ምነው በታሰርኩ የሚያሰኝ ቅንጡ እስር ቤት ገንብተው በሩን ለእስረኛ ክፍት ካደረጉ ይኸው ድፍን 42 ዓመታት ተቆጥሯል። ወንዶች ብቻ ቀን እየቆጠሩ ሳይሆን ከደጅ የተሻለ እየኖሩ የሚታሰሩበት ባስቶይ ፌንስል ወይም ባስቶይ እስር ቤት 115 ዘቦች ያሉት ሲሆን ሰማዩ ደንገዝገዝ ሲል ደግሞ ቁጥራቸው በብዙ እጥፍ ቀንሶ 6 ይሆናል። በባስቶይ እያንዳንዱ እስረኛ የተንጣለለ የግል ክፍል ባለቤት ነው። ለማህበራዊ ግንኙነት ሲባል ሰብሰብ ብለው የሚያበስሉበት የሞጃ ኩሽና፣ ዘመናዊ kitchen አላቸው። ባስቶይ እስር ቤት መደርደሪያው በዕቃ የታጨቀ ሱፐር ማርኬት ገንብቶ እስረኛው ያሻውን ሸምቶ እንዲገባ ከማድረግ በተጨማሪ በወር $90 እየቆረጠ የእስረኛውን ጊዜ እያጣፈጠ ታራሚዎቹን ይንከባከባል። አሁንስ ቁጭ ብሎ መብላት ሰለቸኝ፣ $90 አነሰኝ የሚል ታራሚ ካለ ደግሞ ወገቡን ጠበቅ አድርጎ በእንጨት፣ በእርሻ፣ በብስክሌት ጥገናና በተለያዩ የሥራ አይነቶች ይሰማራል። በቀን $8 በተጨማሪ ይታሰብለታል። ባስቶይ እስር ቤት እስረኞቹ በቅጣት ምክንያት የቀለም ትምህርታቸው እንዳይታጎል በማሰብ ደረጃውን የጠበቀ ትምህርት ቤት ከፍቶ ጠመኔ ሳይቀር አሟልቶ የመማር ማስተማሩን ሂደት ያቀላጥፋል። በትምህርታቸው ደከም ያሉትን ባስጠኝ ይደግፋል። ሌላው በባስቶይ እስር ቤት ሰፊ የቴኒስ መጫወቻ፣ የፈረስ መጋለቢያ ሜዳ ከሰለጠኑ ፈረሶች ጋር በሽ በሽ ነው። እስረኛው ባሻው መጫወት፣ ባሻው መደሰት ይችላል። ከራሱ የተጣላ፣ በፈጸመው ወንጀል ጸጸት የገባው ታራሚ ኃጢአቱን የሚናዘዝበት፣ አምላኩን በጸሎት የሚማጸንበት የአምልኮ ስፍራ በባስቶይ ቅጥር ግቢ ስለሚገኝ ማንኛውም ታራሚ በፈለገው ሰዓት ሄዶ ደጁን መሳለም ይፈቀድለታል። በነገራችን ላይ አብዛኛው ታራሚ ጊዜውን የሚያሳልፈው ቤተ መጻሕፍት በመጎብኘትና አሳ በማጥመድ እንደሆነ ይነገራል። በባስቶይ እስር ቤት የሚገኙ የሕግ ታራሚዎች ምንም እንኳን የሰው ነፍስ ቀጥፈው፣ ከባድ የስርቆት ወንጀል ፈጽመው፣ በአስገድዶ መድፈርና በተለያዩ የወንጀል አይነቶች ተፈርዶባቸው ወህኒ የወረዱ ቢሆንም ጨለማን ጨለማ አያጠፋውም፣ ጥላቻም ጥላቻን አይፍቀውም በማለት የእስር ቤቱ አስተዳደር የቤተሰብ ያህል ፍጹም እንክብካቤ ያደርግላቸዋል። ሁሉንም አሟልቶ በፍቅር ያንጻቸዋል። የሰው ልጅ የመንቀሳቀስ ነፃነቱን ካጣ ሌላ ምን ሊቀጣ ሲሉ የሚሞግቱት ኖርዌዎች የሞት ቅጣትና የዕድሜ ልክ እስራትን በፍጹም አይፈርዱም፣ አይፈቅዱም። ይልቅ በባስቶይ እስር ቤት የሚገኘው እያንዳንዱ ታራሚ ወደፊት ማህበረሰቡን ሲቀላቀል ምንም አይነት መጥፎ ትዝታ እንዳይኖረው አብዝተው ይጨነቃሉ፣ በርትተው ይሰራሉ። ለዛም ነው ቅጣታቸውን ጨርሰው ማህበረሰቡን ከሚቀላቀሉ ታራሚዎች መካከል 30% የሚሆኑት ዳግም ወንጀል ፈጽመው የማይገኙት። ኖርዌይ በስነ ምግባር የታነጹ ጨዋ ታራሚዎችን አፍርታ ወደ ማህበረሰቡ በመቀላቀል ከመላው አውሮፓ በግንባር ቀደምትነት ትጠቀሳለች። በስነ ምግባር የታነጹ ጨዋ ታራሚዎችን አፍርታ ወደ ማህበረሰቡ በመቀላቀል ከመላው አውሮፓ በግንባር ቀደምትነት ትጠቀሳለች። ባስቶይ እስር ቤት እስር ቤት ሊባል የማይገባ ቅንጡ እስር ቤት መሆኑን ተከትሎ በርካታ ቁጥር ያላቸው ታራሚዎች በኦስሎ ጎዳና ከመንሸራሸር የተሻለ ደህንነት እንደሚሰማቸው ይናገራሉ። ባስቶይ የዓለማችን ቅንጡ እስር ቤት።
ምንጭ The Guardian። ለፕሮግራሙ ሲባል ማሻሻያ ተደርጎበታል። እንቅፋት ሬዲዮ፣ ወዝወዝ አዲስ። ባስቶይ እስር ቤት፣ የዓለማችን ቅንጡ እስር ቤት። ባስቶይ ይባላል። ባለ አምስት ኮከብ ሆቴሎችን የሚያስንቅ፣ ከሎጅ የሚልቅ ቅንጡ እስር ቤት ነው። ይህ ዝናጭ ዓለም በቃኝ Land of the Midnight Sun በመባል በምትታወቀው በኖርዌይ ባስቶይ ደሴት የሚገኝ ሲሆን በአራት ማዕዘን ግድግዳ የታጠሩ፣ የእስረኛ ቅስም የሚሰብሩ ጠባብና ጨለማ ክፍሎች ያሏቸውን፣ torture ና ግርፊያ የሚፈጸምባቸውን ወንድም እስር ቤቶችን አብዝቶ ይጸየፋል። ዓለም በቃኝ ገብቶ ደልቶት ከኖረ ምኑን ታሰረ የሚለው አባባል በባስቶይ ቦታ የለውም። ባስቶይ ወንጀል ለመስራት የሚያነሳሳ ወህኒ ቤት መሆኑን የረሳ፣ ደረጃውን የጠበቀ ደያስ ጠረጴዛ የሞላበት፣ ዓለም በቃኝ ያሉ ዓለማቸውን የሚቀጩበት የወንጀለኛ መዝናኛ ሊባል የሚችል ዝነኛ ከርቸሌ ነው። የሰው ልጅ ቅጣቱ ነፃነት ማጣቱ ቢባልም ኖርዌዎች ግን ከሁሉም ሀገራትና መንግስታት ተነጥለው የሕግ ታራሚዎቻቸውን አሞላቀው ይቀጣሉ። ታራሚዎች የተሻለ ሕይወት እንዲኖራቸው ቅጣታቸው በእንክብካቤ የተሞላ መሆን አለበት የሚሉት ኖርዌዎች ከኦስሎ በስተደቡብ 75 ኪሎ ሜትር ላይ በምትገኘው የባስቶይ መለስተኛ ደሴት ምነው በታሰርኩ የሚያሰኝ ቅንጡ እስር ቤት ገንብተው በሩን ለእስረኛ ክፍት ካደረጉ ይኸው ድፍን 42 ዓመታት ተቆጥሯል። ወንዶች ብቻ ቀን እየቆጠሩ ሳይሆን ከደጅ የተሻለ እየኖሩ የሚታሰሩበት ባስቶይ ፌንስል ወይም ባስቶይ እስር ቤት 115 ዘቦች ያሉት ሲሆን ሰማዩ ደንገዝገዝ ሲል ደግሞ ቁጥራቸው በብዙ እጥፍ ቀንሶ 6 ይሆናል። በባስቶይ እያንዳንዱ እስረኛ የተንጣለለ የግል ክፍል ባለቤት ነው። ለማህበራዊ ግንኙነት ሲባል ሰብሰብ ብለው የሚያበስሉበት የሞጃ ኩሽና፣ ዘመናዊ kitchen አላቸው። ባስቶይ እስር ቤት መደርደሪያው በዕቃ የታጨቀ ሱፐር ማርኬት ገንብቶ እስረኛው ያሻውን ሸምቶ እንዲገባ ከማድረግ በተጨማሪ በወር $90 እየቆረጠ የእስረኛውን ጊዜ እያጣፈጠ ታራሚዎቹን ይንከባከባል። አሁንስ ቁጭ ብሎ መብላት ሰለቸኝ፣ $90 አነሰኝ የሚል ታራሚ ካለ ደግሞ ወገቡን ጠበቅ አድርጎ በእንጨት፣ በእርሻ፣ በብስክሌት ጥገናና በተለያዩ የሥራ አይነቶች ይሰማራል። በቀን $8 በተጨማሪ ይታሰብለታል። ባስቶይ እስር ቤት እስረኞቹ በቅጣት ምክንያት የቀለም ትምህርታቸው እንዳይታጎል በማሰብ ደረጃውን የጠበቀ ትምህርት ቤት ከፍቶ ጠመኔ ሳይቀር አሟልቶ የመማር ማስተማሩን ሂደት ያቀላጥፋል። በትምህርታቸው ደከም ያሉትን ባስጠኝ ይደግፋል። ሌላው በባስቶይ እስር ቤት ሰፊ የቴኒስ መጫወቻ፣ የፈረስ መጋለቢያ ሜዳ ከሰለጠኑ ፈረሶች ጋር በሽ በሽ ነው። እስረኛው ባሻው መጫወት፣ ባሻው መደሰት ይችላል። ከራሱ የተጣላ፣ በፈጸመው ወንጀል ጸጸት የገባው ታራሚ ኃጢአቱን የሚናዘዝበት፣ አምላኩን በጸሎት የሚማጸንበት የአምልኮ ስፍራ በባስቶይ ቅጥር ግቢ ስለሚገኝ ማንኛውም ታራሚ በፈለገው ሰዓት ሄዶ ደጁን መሳለም ይፈቀድለታል። በነገራችን ላይ አብዛኛው ታራሚ ጊዜውን የሚያሳልፈው ቤተ መጻሕፍት በመጎብኘትና አሳ በማጥመድ እንደሆነ ይነገራል። በባስቶይ እስር ቤት የሚገኙ የሕግ ታራሚዎች ምንም እንኳን የሰው ነፍስ ቀጥፈው፣ ከባድ የስርቆት ወንጀል ፈጽመው፣ በአስገድዶ መድፈርና በተለያዩ የወንጀል አይነቶች ተፈርዶባቸው ወህኒ የወረዱ ቢሆንም ጨለማን ጨለማ አያጠፋውም፣ ጥላቻም ጥላቻን አይፍቀውም በማለት የእስር ቤቱ አስተዳደር የቤተሰብ ያህል ፍጹም እንክብካቤ ያደርግላቸዋል። ሁሉንም አሟልቶ በፍቅር ያንጻቸዋል። የሰው ልጅ የመንቀሳቀስ ነፃነቱን ካጣ ሌላ ምን ሊቀጣ ሲሉ የሚሞግቱት ኖርዌዎች የሞት ቅጣትና የዕድሜ ልክ እስራትን በፍጹም አይፈርዱም፣ አይፈቅዱም። ይልቅ በባስቶይ እስር ቤት የሚገኘው እያንዳንዱ ታራሚ ወደፊት ማህበረሰቡን ሲቀላቀል ምንም አይነት መጥፎ ትዝታ እንዳይኖረው አብዝተው ይጨነቃሉ፣ በርትተው ይሰራሉ። ለዛም ነው ቅጣታቸውን ጨርሰው ማህበረሰቡን ከሚቀላቀሉ ታራሚዎች መካከል 30% የሚሆኑት ዳግም ወንጀል ፈጽመው የማይገኙት።
ኖርዌይ በስነ ምግባር የታነጹ ጨዋ ታራሚዎችን አፍርታ ወደ ማህበረሰቡ በመቀላቀል ከመላው አውሮፓ በግንባር ቀደምትነት ትጠቀሳለች። በስነ ምግባር የታነጹ ጨዋ ታራሚዎችን አፍርታ ወደ ማህበረሰቡ በመቀላቀል ከመላው አውሮፓ በግንባር ቀደምትነት ትጠቀሳለች። ባስቶይ እስር ቤት እስር ቤት ሊባል የማይገባ ቅንጡ እስር ቤት መሆኑን ተከትሎ በርካታ ቁጥር ያላቸው ታራሚዎች በኦስሎ ጎዳና ከመንሸራሸር የተሻለ ደህንነት እንደሚሰማቸው ይናገራሉ። ባስቶይ የዓለማችን ቅንጡ እስር ቤት። ምንጭ The Guardian። ለፕሮግራሙ ሲባል ማሻሻያ ተደርጎበታል። እንቅፋት ሬዲዮ ወዝወዝ አዲስ።